እወደዋለሁ፣ እወደዋለሁ።
እንዴት ናችሁ ውድ ቤተሰቦች? እንግዲህ ዛሬም ተገናኝተናል። ቤተሰቦች ያው ሰሞኑን እየሆነ ያለውን ነገር የምታውቁት ነው። እንግዲህ ያው ከሄሉ ጋር ያለ መግባባቶች አሉ። ሄሉ ደግሞ ሌላ ፍቅረኛ ጠብሳለች። እንግዲህ እኛ ማናቀው ነው። እኛ ደግሞ ከእሷ ብዙ ነገር እንጠብቃለን። ምንም አይነት አደጋ እንዲደርስባት፣ ምንም አይነት ነገር እንድትሆን አንፈልግም፣ አንፈቅድም። ሄሉ ማለት ያው እኛ እንደ ጓደኛም ብቻ ሳይሆን
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ ኪዳነ ምሕረት ናት። ኪዳነ ምሕረት በዘርፋፋ ቀሚሷ እቅፍ ድግፍ አድርጋ ከክፉ ነገር ሁሉ ትጠብቃችሁ። ሙስሊም ወንድሞቼ፣ እህቶቼ፣ ወገኖቼ ሁሉ አላህ በያላችሁበት ይጠብቃችሁ። ሁላችሁንም ከክፉ ነገር ሁላችንም እግዚአብሔር ይጠብቀን። ቤተሰብ ትላንትና ያው ቪዲዮ ለመስራት አልተመቸኝም። የእንዳልክዬንና የሄሉዬን ድራማ ፈታ ያደረጉንን አይቼ ግን ከትላንት ወዲያ የሀይሚን አይቼ ሀይሚ በጣም ስላሳዘነችኝ እነሱን ትንሽ ሰርቼ ከትላንት ወዲያ ትላንት ለቅቅ ያለሁኝና ዛሬ የመጣሁትን ቤተሰብ ግን ቤሩት ያላችሁ ሌላ ሀገርም ይኖራል። አሁን ብርድ አይደል? የሌላ ሀገሩን በደንብ ጠለቅ ብዬ ስለማላቅ ግን አሁን ቤሩት በጣም ብርድ ጀምሯል። እንደምታዩት ይኸው ከላይ ይሄንን ከስር ይሄንን ከስር ይሄንን እንደዚህ ደራርበን እየደራረብን ነው። እንግዲህ ቤተሰብ ያው የበረከት ያድርግልን። እንግዲህ ሁሉም ነገር ለመልካም ነው እና ቤተሰብዬ እንግዲህ አሁን ቤተሰብ ለእናንተ ጥያቄ አለኝ። Comment ላይ የምታስቀምጡልኝ የማጠለፋን የተመቻችሁ የእንዳልክ ነው የመኪናው ወይ ደግሞ የሞተር ሳይክሉ የእምቦቀቅላዬ የቡቡሽዬ ጠለፋን የተመቻችሁ ቤተሰብ እና የነዚህ እንደው የትኛው ጠለፋ እንደተመቻችሁ comment ላይ ያስቀምጡልኝ። እኔ ግን የተመቸኝ የሞተር ሳይክሉ ነው የምር። ምክንያቱም እንዳልክ ብራምባውን አልሰበረም። የሚሰብረው እንግዲህ አሁን ሞተረኛው ነው ማለት ነው። ምክንያቱም የሞተር speed ይበልጣል ከመኪናው። ግን እንዴት አመለጠችው ሄለን እንዳልክን ማለት ነው። እንዴት አምልጣው ነው ሞተረኛው የጠለፋት? በጣም የሚያስደንቅ ይሄ ታክቲክ ነው የእውነት። እና ቤተሰብዬ ሄለንና እንትና እንዳልክ በጣም ነው የሚዋደዱት። እንዳልክም ይወዳታል፣ ሄለንም ትወደዋለች። ግን ሁለቱም እልህ ተያይዘዋል። ሁለቱም በቃ በተለይ ሄለን እንትና እንዳልክ ያላት ነገር በቃ ከህሊናዋ ከጭንቅላቷ አልወጣም ነው ያላት። ምክንያቱም ያችኑ ነገር 10 ጊዜ እንደ ልብስ እየጨመቀች አንተ እንደዚህ ብለህኛል፣ አንተ እንዲህ ብለህኛል እያለች ያንኑ ነው በቃ። ምክንያቱም እንደዛ ካልከኝ አሁን ምን አደርግልሃለሁ፣ ከፈለግኩት ሰው ጋራ መሆን እችላለሁ ነው። ገባችሁ? እንዳልክ ደግሞ ያው ቀንቶ ስለሚወዳት ስለሚያፈቅራት ነው አቶኝም የሚላት እንጂ የእውነት ባይፈልጋት ባይወዳት እንዲሁ እንዲሁ ለስራ ብቻ የሚሆን ከሆነ ብቻ ይተዋት ነበር እንደፈለግሽ ሁኚ ማለት ብሎ ማለት ነው። ግን ይወዳታል የምር እሷም ትወደዋለች። ግን ምንድነው ችግሯ? ሄለን ግትር ያደረጋት እኔ የዛን ሰዓት እንደዛ ተሰቃይቼ እያለቀስኩኝ እሱን በምለምንበት ሰዓት ለምንድን ነው እሺ ብሎ ያልተቀበለኝ? አሁን ለምንድን ነው እሱ እኔ እንደዚህ በመሆንበት ሌላ ሰው በሚይዝበት ሰዓት እንደዚህ ሆነው ተባብለው በቃ ሄለን በተለይ በጣም እልህ ውስጥ ገብታ ነው አሁን እንዳልክን እንደዚህ ግብግብ እያደረገችው። ደግሞ እኮ የሚያስቁኝ ማለት ነው። ምንድን ነው የምትለጠፊብኝ ይላታል። አይ እንዳልክ፣ እሷ ደግሞ ማይ ተለጠፍኩብህ፣ ይኸው አሁን እየመጣሽ እያቀፍሽኝ አይደል እንዴ? ደስ ይላል እኮ የምር ደስ ይላል። ግን በቃ አሁን ነገሩ ተፈቶ ከእንደዚህ አይነት mood ወጥተው ሄለንም ደግሞ እልህኝነቷን ግትርነቷን ትታ በቃ እንደ በፊቱ እንዳልክም የበፊት ማንነቱን ይዞ ሄሉይም ትዝ ይላችኋል ቤተሰብ፣ አንዴ እንደውም ሄለን እንደዚህ መናፈሻ ውስጥ አንሶላ አንጥፋ እንደዚህ ሀባብ ሀባብ ቆርጣ ምናምን ነገር አበባ ጎዝጉዛ እንዳልክን እያጎረሰችው እሷም አብረው አጉርሳው ትጎርሳለች። እና ይሄ ፍቅርን የሚገልጽ ነው። በቃ መውደዷን እየገለጸችለት ነበረ በዛን ሰዓት ራሱ ማለት ነው። እና በጣም ያሳዘነችን part የዛን ሰዓት ነው። እንደዚህ አጉርሳ መልሳ ደግሞ እሱ የጎረሰውን ትጎርሳለች። እና ይሄ የፍቅር ምልክት ነው። ተረድቷት ቢሆንና እሺ ቢላት እንደገና ደግሞ የማይሆንም ከሆነ በቃ አይሆንም ብሎ በቃ ከነጭራሹ እዚህ ወከባ ውስጥ ራሱ ባይገቡ እኔ ደስ ይለኛል። የምር እንደው ድራማም ቢሆን ማለት ነው። እንደዚህ መንደር ለመንደር ምናምን ነገር ሰው እያየ ጎዳና ላይ መሯሯጥ መንጓተት ምናምን ትንሽ ይደብራል። እና ወደ ቀድሞ ማንነታቸው ተመልሰው ሄሉም እንደዚህ በቃ የእልህ እንትን ሳይሆን በቃ በደንብ free ሆና ቢመጡ ደግሞ እንትና ያስቀኛል። ጥላሁን ምንም አይነት ትዕግስት እንደው የሌለው ሰው ጥላሁን ነው ያየሁት። እውነት እውነቴን ነው። አንድ 3 ቀን ከሄለን ጋራ ቢውል ማለት ነው በጣም ተበሳጨ። 3 ወር እንግዲህ እና 4 ወር እንግዲህ ከእንዳልክ ጋራ ኖራ እንዳልክ ያንን ያህል የቻላት ጥላሁን በዚህ 3 ቀን ውስጥ አሁንስ መረርሽኝ ነው ያላት። የምር አዎ ወደዛ እንደው ምን ትመስላለች ነው ያላት። ትላንትናማ በጣም ነው ያሳቀኝ የምር። እንደውም አንዳንዴ ደግሞ ይሄ እንትና እንዳልክ ማለት ነው ሄለን ብላ ስትጮሁበት ማለት ነው እሱ ደግሞ እንደዚህ ብሎ ስብስብ በሚለው ድንግጥ የሚለው ነገር አለ አይደል? እሱ part ም በጣም ነው የሚያስቀኝ በእውነት። እና እንዳልክና ሄሉዬ ያው ይዋደዳሉ፣ ግን ሄለን እልህ አለባት፣ እልህ ይዟታል። ያ እልኋ ነው ደግሞ አሁን በቃ እንደዚህ ግትር ብላ እንደው በምን ይሆን እንደዚሁም አንቺ እንዲህ ነሽ እንዲህ ብሏታል። ደግሞ እንትና ይሄ ጥላሁን ማለት ነው። እኔ እግዚአብሔርን እንደዚህ መሆንሽን አላቅም፣ ግን ይሄ መሀላ ቤተሰብ ከልምድ የመጣ መሀላ ነው አይደለ? ሰው አሁን በ prank ኡ መሀል በዚህ በድራማው መሀል መሀላ ያበዛሉ። ማርያምን እግዚአብሔርን ወላሂ ምን ይላሉ እንላለን። ግን ይሄ የምር እንደው በቃ አፋችን ላይ ስለሚመጣ ከልምድ ሆኖብን ነው እንጂ ከልብ አይደለም። የምር መሀላ አይደለም። መሀላ እንደዚህ በምናምኑም በየምናምኑም አይማልም አይደል? እና ይሄ ከልምድ ስለመጣ በቃ እንደው እንተወው እንኳን ብንልም እማንተወው ነገር ነው። ምክንያቱም አፋችን ላይ አለ፣ በቃ አፋችን ላይ ስላለ እንምላለን፣ ማርያምን እንላለን፣ ወላሂ እንላለን፣ እንደገና ደግሞ እግዚአብሔርን እንላለን። እና አሁን በመካከል በዚህ በድራማቸው መካከል አዎ እግዚአብሔርን ምናምን ነገር ሲሉ አንዳንዴ እኔ ድንግጥ እላለሁ። ግን ደግሞ ከልማደም ነው ብዬ ደግሞ ዝም እላለሁ እና ለምዶብን በየድራማውም በየፕራንኩም እንምላለን የልምድ ስለሆነ ማለት ነው። እና ቤተሰብዬ የእንዳልክ ጠለፋ ነው የተመቻችሁ ወይ ደግሞ የሞተሩ ነው የተመቻችሁ? እስቲ እንትን በሉኝ፣ ሹክ በሉኝ። እና አሁን እንዳልክ እንትናን ሄለንን ወደ አርባ ምንጭ ተመለሽ እያላት ነው። ወደ አርባ ምንጭ እመልስሻለሁ፣ ቤተሰቦችሽ ከእኔ ጋር እንዳለሽ ነው የሚያውቁት፣ አደራ የተሰጠኝ ለእኔ ነው። ከዛም በኋላ ግን መምጣት ትችያለሽ ብሏታል። አሁን እንዴት ነው እንግዲህ አንደኛ ከልጁ እንዴት ነው የሚመልሳት? በሞተር ተጠልፋ ሄዳለች። ሁለተኛ ነገር ደግሞ እንግዲህ የሚመልሳት ወደ አርባ ምንጭ በአውሮፕላን ይመስለኛል አይደል? እንደው በአውሮፕላን ካልሆነ በስተቀር ሄለን አሁን ታመልጧለች እንዳልክን ማለት ነው። ግን ደግሞ ዛሬ በምን አይነት እንደሚመጡ እንግዲህ እንጠብቃለን። እኔ ግን እንዳልክ ጠልፏት የሄደ ሰዓት የጠበቅኩትኝ ብራምባው ሰበረልሆ የሚባለውን የሰርግ ዘፈን ነበረ። ግን በምን ምክንያት እንዴት አምልጣው ያው ሞተረኛው እንደጠለፋት ደግሞ በምንም ልረዳው አልቻልኩም። ደስ የሚል ፈታ የሚያደርግ ድራማ ነው ቤተሰብዬ። እንግዲህ የማን እንዳስደሰታችሁ ጠለፋው እናንተም comment ላይ አስቀምጡልኝ። ሄሉዬ ግትርነቷን ትታ ወደ ቀድሞ ማንነቱ ሁለቱም ተመልሰው እንዳልክም የበፊቱን እንዳልክ ሆኖ ሄለንም እንደዛው እንደ በፊቱ አብረው በሌላ ደግሞ ቢመጡ ደስ ይላል። ግትርነት እልህ ጥሩ አይደለም። ቤተሰብ የእውነቱን በእውነቱን ብንሄድ ማለት ነው እልህ ጥሩ አይደለም። የምር ቅናትና እልህ ይሄ በቃ እኔ ብቻ ነኝ አዋቂ የሚል ሰው የምር የምር እንደው ትዳር ውስጥም ኖሮ ቢሆን ትዳሩን የሚያፈርስበት ይሄ እልሁ እኔ ብቻ ነኝ የማቀው የሚለው መጥፎ አመለካከቱ ነው። የምር እውነቴን ነው። እና በፍቅረኛሞች መካከል ሆነ በባለትዳር መካከል በቃ አንቺ አታቂም እኔ ነኝ የማቀው፣ አንተ አታቂም እኔ ነኝ የማቀው የሚለው ነገር ቤትን ያፈርሳል። እና እልህ፣ ወንዱ እልህኛ ከሆነ ሴቷ እልህኛ ከሆነች በቃ ይሄ ግትር የሚባል ነገር ካልተሰበረ ቤት ያፈርሳል። እና ግትርነት መጥፎ ነው። እልህ መጥፎ ነው። አሁን ሄሉ እልህ ውስጥ ነው የገባችው። ያንን ነገር በጭንቅላቷ ስለያዘች እኔና አንቺ ወንድምና እህት ነን የሚለውን፣ ምንም አይደለሽም ምንሽም አይደለውም የሚለውን ስለያዘች እንዳልክን ይኸው እንደዚህ አሹረዋለች እንደ እንዝርት ማለት ነው። እና ይሄ ይበቃል፣ ሄሉዬ ግትርነቷ ይበቃል ነው የምለው። ቤተሰብ subscribe እያደረጋችሁ አበረታቱኝ። በጣም ነው መወዳችሁ ማከብራችሁ መወዳችሁ። Subscribe አድርጉኝ እሺ ቤተሰብዬ፣ ሰላም ሁኑልኝ። አመሰግናለሁ። Bye.